የአድዋ ድል ለኢትዮጵያውያን ብሎም ለመላው የጥቁር ሕዝቦች ያጎናጸፈውን ክብርና ታሪክ ከጊዜያዊ የግል ፖለቲካ ፍጆታ በላቀ መልኩ መዘከር ይገባል መባሉን እንነግራችኋለን።
ይህንን ለዝግጅት ክፍላችን የነገሩት የፊታችን እሁድ ከሚከበረው የአድዋ ድል በዓል ጋር በተያያዘ ያነጋገርናቸው የታሪክና የባህል ተመራማሪው ፕሮፌሰር አህመድ ዘከሪያ እንዲሁም ደግሞ በመከላከያ ሚኒስቴር የወታደራዊ ታሪክ ጥናት አማካሪው ተመስገን ዮሐንስ ናቸው።
በአድዋ ጦርነት ወቅት የታየው የኢትዮጵያውያን አንድነት በአሁኑ ዘመን ለምን ጠፋ የሚለው የዘውትር ጥያቄ በአሁኑ ትውልድ ምላሽ እንዲያገኝ መሰራት እንዳለበትም ነግረውናል። ዝርዝር ዘገባው የጌታውን አንጭሶ ነው፣ ቀጥሎ ይቀርባል።
ጣሊያን ከኢትዮጵያ ጋር ወዳጅነትን ለማጠናከር በሚል ከዛሬ 129 ዓመታት በፊት የተፈራረመችው ባለ 20 አንቀጾች የውጫሌ ውል ስምምነት በአንቀጽ 17 ላይ በጣሊያንኛ ትርጉም የተቀመጠው ሀሳብ የኢትዮጵያን የውጭ ግንኙነት በቀጥታ በጣሊያን በኩል እንዲከናወን የሚያስገድድ ነበር። የአንቀጹ የትርጉም ልዩነት በኢትዮጵያ በኩል ተቀባይነት ማጣቱ ደግሞ ለአድዋ ጦርነት መቀስቀስ ምክንያት ሆኗል። የወቅቱ የኢትዮጵያ ንጉሠ ነገሥት ዳግማዊ አፄ ምኒልክ ለመላው የኢትዮጵያ ሕዝቦች ያቀረቡትን የክተት ጥሪ የተቀበሉት ኢትዮጵያውያን በወቅቱ የነበራቸውን የፖለቲካና የሀሳብ ልዩነት ወደ ጎን ትተው ከአራቱ ማዕዘናት ወደ አድዋ ተራሮች በመትመም ከዛሬ 129 ዓመታት በፊት የካቲት 23 ቀን 1888 ዓ.ም ለጥቁር ሕዝቦች ኩራት የሆነውን ድል ማስመዝገባቸውን በታሪክ ድርሳናት ተጽፎ ይገኛል። ለድሉ መመዝገብ ምክንያት ከሆኑት አበይት ጉዳዮች ዋነኛው የኢትዮጵያውያን አንድነት መሆኑን የታሪክ መዛግብት ይናገራሉ። በዚሁ ድል ዙሪያ ዝግጅት ክፍላችን ያነጋገራቸው የታሪክና የባህል ተመራማሪው አህመድ ዘካሪያ በአድዋ ጦርነት ወቅት የታየው አንድነት አሁን ለምን ራቀን የሚለውን ጥያቄ ሁላችንም መመለስ ይኖርብናል ይላሉ።
የውጭ ጠላት ዛሬም ቢመጣ አንድ እንደምንሆን አልጠራጠርም። ውስጥ አስተዳደራችን ላይ ነው አሁን ፈተናችን። ሁሉም ህብረተሰብ ለምን የሚለውን ጥያቄ መመለስ መቻል አለበት እና ሽኩቻው፣ መረጋገጡ፣ እርስ በራሱ መፎካከሩ ባህላዊ ሁኔታዎች አለው ብዬ ገምታለሁ። ታሪካዊ ዳራዎችም ይኖሩታል። እነዚህ ነገሮች አሁን ነክሰን የምናወጣበት የውድድር መድረኮች፣ የምክክር መድረኮች እያዘጋጀን ስለሆነ በተወሰነ መልክ የምክክር መድረኮቹ አቅጣጫ ያሳዩናል ብዬ ተስፋ አድርጋለሁ።
የመላው ኢትዮጵያውያን የጋራ የትግል ውጤት የሆነው ይህ የአድዋ ድል በዓል ታዲያ በባህልና ስፖርት ሚኒስቴር አስተባባሪነት እየተከበረ የቆየ ሲሆን ካለፉት 3 ዓመታት ወዲህ ግን በመከላከያ ሚኒስቴር አስተባባሪነት መከበር ጀምሯል። ይህም ሊሆን የቻለው ትግሉ የኢትዮጵያ ወታደራዊ ታሪክ አካል ስለሆነ ነው ይላሉ የመከላከያ ሚኒስቴር የወታደራዊ ታሪክ ጥናት አማካሪ ተመስገን ዮሐንስ።
አድዋን ወታደራዊ ታሪካችን፣ ወታደራዊ ተጋድሏችን፣ ወታደራዊ ድላችን አድርገን ባጎላነው መጠን በዛ ዙሪያ የሚሰበሰበው አስተሳሰብ፣ ህዝብ አንድነት እየጠነከረ ይመጣል። ሰራዊቱና የሰራዊቱ ታሪክ ማዕከል ይሆንና በሱ ዙሪያ ያሉ ነገሮች በሙሉ ህዝቡን በዛ ዙሪያ ያሰባስባሉ የሚል አካደሚያዊ ግምት ነበረ።
ዘለግ ላሉ ጊዜያት የበዓሉን አከባበር ስርዓት በቅርብ እንደሚከታተሉ የገለጹት የታሪክና የባህል ምሁሩ አህመድ ዘካሪያ በበኩላቸው ከቅርብ ጊዜያት ወዲህ በድሉ ላይ የሚደረገው የበላይነት ሽሚያ የድሉን ዓለም አቀፋዊ ይዘት በሚያሳንስ መልኩ እንዳይሆን መሰራት አለበት ይላሉ።
የመቶኛው ዓመት ላይ የተወሰኑ ግለሰቦች፣ ቡድኖች ሙሉውን ድል የኛ ነው የሚል ስሜት ነበረ ሂደታቸው። እየተዳከሙ መጡ። ሌላ ቡድን ደግሞ አሁን የኔ ነው የሚለው ስሜት አለ። እነዚህ የቡድኖች ስሜት ከመንደር የአድዋን ድል ከመንደር ጨዋታ አውጥተን ከኢትዮጵያም በልጦ የአህጉሩም ሳያቅፎ ዓለም አቀፍ ስለሆነ ስሜቱም ፍላጎቱም ሂደቱም ዓለም አቀፋዊ ይዘቱን ባገናዘበ መልክ ነው መከበር ያለበት።
ቀደምት አባቶቻችን በአድዋ ጦርነት ያስመዘገቡትን ድል በመላው አፍሪካውያን በዓለም አቀፍ ደረጃ በሚነገረው ልክ በአሁኑ ትውልድ አልተዘከረም የሚሉት የታሪክ ተመራማሪው የአሁኑ ትውልድ የኢኮኖሚ ነጻነቱን በማረጋገጥ ድሉን መድገም ይኖርበታል ሲሉም አክለዋል።
አሁን ወጣቱ ከአድዋ የሚማረው የፖለቲካ ነጻነት አግኝተናል፣ የኢኮኖሚ ነጻነት ደግሞ እኛ እናመጣለን ብሎ መሰለፍ ያለበት ጊዜ ነው ማለት ነው። አፍሪካ በአፍሪካ ልጆች ትበለጽጋለች የሚለውን መንፈስ ይዞ የኢትዮጵያ ወጣቶችም ወደ ስራው ዓለም ገብቶ ስደት አሁን ባለው ሁኔታ እርስ በራሳችን መገዳደሉ እነዚህን የመሳሰሉትን ነገር የሚመርህ ሁኔታዎችን ትተን ፈጣሪ የሰጠንን ጸጋ ተጠቅመን ወደ ልማት፣ ወደ እድገት፣ ወደ ብልጽግና የምንሄድበትን ሁኔታ ማመቻቸት ያስፈልጋል ማለት ነው።
መከላከያ ወታደራዊ ታሪክ አማካሪው ተመስገን ዮሐንስ ደግሞ ኢትዮጵያውያን በአድዋ ድል ያገኙትን ክብር፣ ዝናና ጀግንነት ለግል ፖለቲካዊ ጥቅምና ፍጆታ መዋል የጀግኖች አባቶች ተጋድሎና መስዋዕትነት የዘነጋ አስተሳሰብ ነው ብለውናል። ስለሆነም የፖለቲካና የአመለካከት ልዩነቶቻችንን ከአድዋ ድል ነጥሎ ማየት እንደሚገባ ነው የገለጹትም።
ከፖለቲካ interest ኣችንም ከስልጣናችንም ከምናምናችንም በላይ ነው የአድዋ ነገር ያመጣልን ነገር፣ ያስገኘልን ነገር፣ ወደፊትም ሊያስገኝልን የሚችለው ነገር የስነ ልቦና ኩራቱም ጌጡም ከዛ ሁሉ በላይ ነውና እነዚህን ነገሮች ማቻቻል ነው።
አማካሪው አክለውም የአድዋ ድል በዓል የሚከበርባቸው ቦታዎች ጦርነቱ በተካሄደበት ወቅት ከነበሩት የጉዞ ታሪኮች ጋር ጥብቅ ቁርኝት ያላቸው መሆኑን ገልጸው ዘንድሮም ተቋማቸው መከላከያ ሚኒስቴር የድል በዓሉን እንዴት ሊያከብር እንዳሰበ ነግረውናል።
ሰራዊቱ ከአገሩ ከተነሳበት ጊዜ ጀምሮ አዲስ አበባ መግቢያ ላይ እስከተሰባሰበበት፣ ከዚህ ተነስቶ ጉዞ ጀምሮ ወረኢሉ አንድ ላይ እስከከተተበት፣ ከወረኢሉ ተነስቶ የተለያዩ ምዕራፎችን የተለያዩ መንገዶችን እያለፈ አምባላጌ፣ መቀሌ፣ አድዋ እያለ እስከደረሰበት ጊዜ ድረስ ብዙ ቦታዎችን ሊነካ ስለሚችል በእኔ ግምት በዓሉ ታሪኩ በሚመለከታቸው ቦታዎች ሁሉ በምልአትና በስፋት ሊከበር ይችላል የሚል እምነት ነው ያለኝ። ከአፍሪካ ሕብረትም ጋር አያይዘን ስናስበው ለ Pan African consciousness መነቃቃት አድዋ ትልቅ ምልክት ሆኖ የአፍሪካ አንድነት ድርጅት ከመመስረቱም 5፣ 6፣ 7 ዓመት አስቀድሞ አፍሪካውያን ወንድሞቻችን ከቅኝ ግዛት ነፃ ለመውጣት የተጠቀሙበት የመቀስቀሻ መሳሪያ፣ ነፃም ከወጡም በኋላ ለአፍሪካ አንድነት ምስረታ ያስተባበሩበት፣ የታገሉበት፣ ያታገሉበት አጀንዳ ሆኖ አገልግሏል። አሁንም እያገለገለ ነው ያለውና ይሄንን በደንብ አጉልቶ ለማሳየት የጥቁር ሕዝቦች እና የአፍሪካውያን ድል በሚል ነው የሚከበረው።
129ኛው የአድዋ ድል በዓል በመጪው እሁድ የካቲት 23 2017 ዓ.ም አድዋ የጥቁር ሕዝቦች ድል በሚል መሪ ቃል በመላው ሀገሪቱ እንደሚከበርም የመከላከያ ሚኒስቴር ቀደም ሲል ማስታወቁ ይታወሳል።